ሁሌ ማታ ማታ ልተኛ ስል አንድ ነገር አደርጋለሁ። የምፈራው ክፍል ይሄ ነው። እሺ፣ ባዶ ክፍል አልገባበት። ምን አደርጋለሁ መሰላችሁ? መጥረጊያዬን አነሳና ወስጄ የት አደርገዋለሁ መሰላችሁ? እዚህ አልጋው ጋር አስቀምጠዋለሁ ማለት ነው። እና መጥረጊያ ወስጄ አልጋ ጋር የማስቀምጥበት ምክንያት ጠዋት ስነሳ አሳያችኋለሁ ለምን እንደሆነ። ከዛ መብራቱን እናጥፋውና እንተኛ። መብራት የሚጠፋው እንደዚህ ነው። ፓውዛን ያለኝ አላልኳችሁም? በቃ ስንነቅለው መብራት ይጠፋል። Then ምን እናደርጋለሁ? የእጅ ባትሪን አበራና ወደ አልጋ እሄዳለሁ። እቺ መጥረጊያ ጠዋት ጥቅሟን አሳያችኋለሁ ለምን እንደምጠቀማት። ድምጽ የምትሰሙት ነው። ሌሊት 8 ሰዓት ወይ 9 ሰዓት ነው። ብቻ የሆነ ነገር ያልፋል ግቢ ውስጥ ወይ ይመጣል። ውሾቹ መጮህ ይጀምራሉ ማለት ነው። እኔ እነቃለሁ። ከዛ በጊዜ የምተኛበት ዋነኛ ምክንያት ይሄ ነው። ሌሊት ሌሊት ውሾቹ መጮሃቸው አይቀርም፣ እኔ ደግሞ መንቃት አይቀርም ማለት ነው። የግድ እዚህ የተቆራረጠ እንቅልፍ ስለሚኖረኝ ነው በጊዜ የምተኛው። መጥረጊያዋ ጥቅም እዚህ ጋር ነው የሚመጣው ማለት ነው። አሁን ይሄን ቪዲዮ የቀረጽኩላችሁ ከተነሳው በኋላ ነው፣ ከተቀሰቀሱኝ በኋላ መጥረጊያው የምጠቀመው ለዛ ነው። ልክ 12 ሰዓት ምናምን ከሆነና ብርሃን ከገባው 11 ሰዓት ላይ ብርሃን ካዩ ይነቃሉ። ከዛ እኔ ላይ ነው መጥተው የሚላፉት፣ ተነስ ብለው ይቀሰቅሱኛል ማለት ነው። ስለዚህ የግድ መጥረጊያ ይዤ መባረር አለብኝ፣ ሂድ ወደዛ ልተኛበት ምናምን ብዬ። እና አሁን የምታዩት በመጥረጊያ አባረሪያቸው ከዛ በኋላ ነው ይሄን ቪዲዮ የሰሩት። ራሳቸውን ችሎ እየተላፉ ነው። እንግዲህ ድቅድቅ ጨለማ ነው፣ እግዜር ያሳያችሁ። አንዳንድ ተራ የሚመስሉ ነገሮች ያስደስቱኝ ጀምረዋል። አሁን ለምሳሌ ዛሬ ይህን ጎማ ማለት ነው መግዛት ችያለሁ። በእርግጥ አሁን ለምሳሌ ብሩን ቢኖራችሁ እቃውን ማግኘት በጣም ከባድ ነው፣ ከሌላ ቦታ ስለሚመጣ ምናምን ማለት ነው። እና 50 ሜትር ጎማ ኖረኝ ማለት ነው። እና ይሄ 50 ሜትር ጎማ አትክልት ለመትከል ምናምን አስቤያለሁ አላልኳችሁም? በጣም በጣም የሚያገለግለኝ ነው። እና እንዴት ነው፣ በጣም ትልቅ ችግር ነበር። ባለፈው ላጠጣ እየሞከርኩ የነበር ከሰው ተውሼ ምናምን ነበር። እና በህይወታችሁ ውስጥ ትንሽ የሚመስሉ ነገሮች በቦታው ላይ ስትሆኑ፣ አሁን ለምሳሌ አዲስ አበባ ላይ እንደዚህ አይነት ጎማ መግዛትም አለመግዛትም matter የሚያደርግ ነገር አልነበረም ለእኔ። ብሩ ካላችሁ መግዛት ትችላላችሁ። እዚህ ብሩ ካላችሁ መግዛት አትችሉም። ጊዜያችሁን ምናችሁ ምናምን ከፍላችሁ ነው። እና ዛሬ በጣም ደስ የሚል በጣም ብዙ ለውጦች ያደረኩበት ቀን ነው። አንደኛውና በጣም መሰረታዊ የምለው ነገር ይህን ጎማ መግዛቴ ነው። ለእናንተ ተራ ነገር ነው፣ ለእኔ ግን አንድ እርምጃ ነው። አንድ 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 እርምጃ ነው። እንደዚህ ስትሆን ለሚያት በእጄ የያዝኩት ነገር የሆነ የተለየ ስጋ ምናምን ነው ይመስላችሁ። በእጄ የያዝኩት እንጨት ነው። እና ዋሮ እዚህ ምድር ላይ ከምትወዳቸው ነገሮች ውስጥ አንዱ እንጨት ነው። በእንጨት መጫወት በጣም የምትወደው ነገር ነውና ነይ። ከተሰባበርሽው በምን ትጫወቻለሽ? አንቺ ነይ እዚህ ጋር ጣይ አሁን በቃ ድጋሚ እንደወረውርላት እየጠበቀች ነው። እና እንጨት ስትይዝ በቃ ማንም አሰበ ማንም የሚገርማችሁ ነገር ሌሎቹ ጨዋታ አይወዱም የእንጨት፣ እሷ ብቻ ናት የምትወደው። ጠይቂሽ። ነይ ስጪኛ። ነይ አንቺ ዋሮ እረፍ። Okay። ነይ ስጪኝ። ስጪኛ። ጠይቂሽ። መርፉ በቃ እየቀና attention ኗን ለመስረቅ የማያደርገው ጥረት የለም። ማንንም አሰማም። በነገራችን ላይ አንዴ እንትን ካለች፣ focus ካረገች በቃ ቢጮሁባት ቢታገሏት እዚህ ምድር ላይ ከሚያስደስታት ነገር ውስጥ አንዱ ይሄ ነው። በቃ ነይ ስጪኝ፣ ስጪኛ። በኋላ ልጫወት ነው የምልሽ፣ ስጪኝ።
ደከማት ማለት ነው። ዛሬ የመጀመሪያ ሁለት ዶሮዎቼን ገዝቻለሁ። ገበያውን በቃ እያደንን ከዚህ በኋላ ዶሮ መግዛት ነው። መድፉ እረፍ፣ ስርዓት ነው ያዝ። መድፉ ግራ ገብቶታል። ዶሮ መጥቶበት ምን እየተፈጠረ እንደሆነ እርግጠኛ አይደለም። ከዚህ በኋላ እንቁላል ይበላል ማለት ነው። መኩሪያ ከዶሮ እርባታ ላይ ምናምን ስለኖረ ስለ ዶሮ ያውቃል። መድፉ ነው ልምድ የሌለው፣ ግራ ገብቶታል። እና ትንሽ ከሮጡ ምናምን የሚይዛቸው ይመስለኛል። ግን በቅርቡ ቶሎ እንዲላመዱ ማድረግ ይቻላል ብዬ አስባለሁ። ዋሮ ግድም አይሰጣትም፣ የታወቀች ነው። በጣም ብልጥ ናት። የኔ ነው የዮናስ ንብረት ነው ብላ ያሰበችውን ነገር ሁሉ የመጠበቅ ልዩ ተሰጥኦ አላት። እና ዛሬ ለመጀመሪያ ጊዜ ሁለት ዶሮ ገዝተናል። 500 500 ብር ነው የገዟቸው። በነገራችን ላይ 1000 ብር ማለት ነው ሁለት ዶሮ። ገበያው ላይ የነበረው ሶስት ዶሮ ነበር። አንደኛውን ዶሮ ቀድሞኛል። አለም ገበያው ላይ የነበረው ስንት ዶሮ መሰላችሁ? ሁለት ወንድ ሶስት ሴት ነበር። አንዷን ሴት ቀድሞኛ አንድ ሰው ገዝቶ አትጠብቀኝ፣ ሁለት ወንዶች ምንም አያደርጉልኝም ብዬ ሴት ገዛው ማለት ነው። ሁለቱን ሴት የነበሩትን ወሰድኳቸው 500 500 ብር። በቀጣይ እንደዚሁ ገበያ እየሄድኩኝ ዶሮ ካገኘው እየገዛው እመጣለሁ ማለት ነው። ያው ባለፈው ዶሮ ግዛ ዶሮ ግዛ ብላችሁ የመከራችሁኝና ዶሮ መግዣም ብላችሁ ደግሞ ብር ሰጣችሁኝ ነበር ወደ 7000 ብር ምናምን። እና ስለዚህ 14 ዶሮ ይችላል ብዬ አስባለሁ። በ500 500 ብር ካገኘው ገበያው ሊጨምር ሊቀንስም ይችላል ወደፊት። ስለዚህ ዶሮ እንገዛለን ማለት ነው በስማችሁ። እስከዛሬ ድረስ እንጀራ ማሳስተርፍ ምናምን በጣም እናደድ ነበር። ምክንያቱም ይባክናል፣ ውሾቹም አሳ እየበሉ ስለሆነ ምናምን እናደድ ነበር። አሁን ግን ትራፊ የሚበሉልኝ አግኝቻለሁ ማለት ነው። አሁን ይሄ ከቁርስ የተረፈኝ ነው። በቃ ጥርግ አድርጎ ይበሉልኛል። ስለዚህ የመኖ ወጪ አይኖርብኝም ብዙ፣ ምክንያቱም ብዙ ማስተርፈው ስለሆንኩ ማለት ነው። በነገራችን ላይ ሁሌም ስሄድ እንደዚህ ነው በር ጥዬላቸው የሚሄደው ከፍቼ፣ እንዳትወጡ እዚሁ ነው። ከዛ መኩሪያ ይመጣና በር ይተኛ፣ እዚህ ጋር ይተኛል። ከዛ ተራ በተራ ይፈራረቃሉ ማለት ነው። ቤት ይጠብቃሉ። ከዚህ ጋር ስመጣ በእርግጠኝነት ከሁለት አንዳቸው ቦታ ቀይረው እዚህ ጋር ነው ማገኛቸው ማለት ነው። እና ከዚች ጋር አይወጡም። እንዳትወጡ መጣሁ። አንድ ሰዓት ምናምን ፈጅቼ ነው የመጣሁት እና ስመጣ ስሞታ ጠበቀኝ። የሰው ድመት ግቢ ውስጥ ገብቶ I think ትትረፋ ትትረፍ አላውቅም፣ ብቻ ዛፍ ላይ ወጥታለች ምናምን አሉ። የምታዩት ላብ የስራ ላብ ነው እና ላብ በወጣችሁ ቁጥር አንድ እርግጠኛ መሆን ያለባችሁ ነገር ጠንካራ እየሆናችሁ ነው፣ ስራ እየሰራችሁ እንደሆነ ማወቅ አለባችሁ። እና በእርግጠኝነት እነዚህ ላቦች ነገ ከነገ ወዲያ እጥፍ አድርገው እንደሚከፍሉኝ አውቃለሁ። የቀን እስኪመጣ ድረስ ላብ በላብ መሆን normal ነው። ዶሮች የኑሮ ናቸው። መኩሪያ እንዳልኳችሁ ያው እዛው ቦታው ላይ ነው ያለው። ይሄ ነው ተንኮለኛ መድፎ የሚሉት። እሺ ዶሮቹ ኮሳስተዋል እንጂ አሉ፣ ምንም አላደረጓቸውም። ስለዚህ ለምደዋል ማለት ነው። ትንሽ ከበድ የሚለው ነገር ዶሮችን ማስለመድ ነው። ሁለቱን አንድ ላይ አስሬያቸዋለሁ፣ ቀስ ብለው እንዲላመዱ ማለት ነው። ደግሞ ጠፍተው ፍለጋ እንዳልወጣ ማለት ነው።